ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን በየሳምንቱ ወደ እናንተ የሚደርሰው የአብሮነት ዝግጅታችን ተጀምሯል። የዛሬው የአብሮነት ዝግጅታችን ደግሞ ጉዟችንን ወደ ጋሞ ዞን አርባ ምንጭ ከተማ አድርገን ከከተማ አስተዳደሩ ከንቲባ ከአቶ ማርቆስ ማቴዎስ ጋር ቆይታ እናደርጋለን። በቆይታችን እንግዲህ የተለያዩ የከተማዋን ኢትዮጵያዊ እሴቶችና እንደዚሁም ደግሞ ከህዝቡ የሀገራዊ ተሳትፎና ሌሎች መሰል ጉዳዮች ጋር ቆይታ የማደርገው አደራው ምንየለት ነኝ። አብራችሁን ቆዩ። አቶ ማርቆስ ማቴዎስ አብረውን ሊቆዩ ፈቃደኛ ስለሆኑ አመሰግናለሁ።
እኔም በጣም እጅግ አመሰግናለሁ። አማራ ሚዲያ ኮርፖሬሽን ከ1000 በላይ ኪሎ ሜትር አቋርጠው አርባ ምንጭ ከተማ መጥቶ እንግዳችሁ ስላደረጋችሁኝ እኔም በአርባ ምንጭ ከተማ አስተዳደር ስም ላቅ ያለ ምስጋና አቀርባለሁ። አክብሮት አለኝ።
እናመሰግናለን። የጋሞ ህዝብና አካባቢው በሰላም እሴቱ በጣም የተመሰከረለት የሚነገርለት፣ ጸብን ለማብረድ የራሱ የሆነ ባህላዊ እሴት ያለውና ትልቅ ተምሳሌት የሚሆን አካባቢ ነው። ከነዚህ ውስጥ ደግሞ የአርባ ምንጭ ከተማ የራሱ የሆነ ሚና ይኖረዋል። በተለይም በርካታ የብሔር ብሔረሰቦች እንደመኖራቸው መጠንና በከተማዋ ያለው አጠቃላይ ህዝባዊ ስብጥር ምን ይመስላል?
አመሰግናለሁ። አርባ ምንጭ ከተማ ጋሞ ዞን ውስጥ ካሉ፣ ጋሞ ዞን ውስጥ 20 መዋቅር አለ። ከ20 መዋቅሩ አንዱ መዋቅር አርባ ምንጭ ከተማ አስተዳደር ነው። አርባ ምንጭ ከተማ አስተዳደር ባለፉት ዓመታት የብዙ ዞኖች መቀመጫ ሆና አገልግላለች። ለአብነት ብናነሳ ከወጋ ጎዳ ጊዜ የነ ዳውሮ፣ የነ ወላይታ፣ አሁን ደግሞ ቅርብ ጊዜ የጋሞ ጎፋ በነበርን ጊዜ የጎፋ ዞኖች plus የጋሞ አንድ ላይ በነበርን ጊዜ ማዕከል አርባ ምንጭ ከተማ ሆኖ በጋራ ተጠቅሟል። ከዛ በፊትም የክፍለ ሀገር በነበረ ጊዜም አርባ ምንጭ ከተማ የብዙዎች ማዕከል ሆና አገልግላለች። ከዚህ መነሻነት ከዛም ጀምሮ አርባ ምንጭ ከተማ እስካሁን የአንድም ኮሽታ ሳይሰማ በሰላም ህዝቡ በፍቅር በጋራ ተቻችሎ ተከባብሮ ችግሮች ሲኖሩም ቁጭ ብሎ ተመካክሮ ችግሮችን መፍታት የሚችል ከአባቶች የወረስነው ትልቅ እሴት አለና አንዱ ሰላም የመሆኑ ምስጢር እሱ ነው ብዬ አስባለሁ። ከዛ ባሻገርም ባለፉም ከመንግስታትም በኢህአዴግ ዘመንም አሁን በብልጽግናም አርባ ምንጭ ከተማ ሰላም ነች። የብዙ ዞኖች ማዕከል ሆና ከማገልገሏ ጋር ተያይዞ የብዙ ብሔር ብሔረሰቦች አርባ ምንጭ ከተማ ውስጥ ይኖራሉ። ለአብነት እናነሳ ደቡብ ክልል ውስጥ ካሉ ብሔረሰቦች ሁሉም ማለት እንችላለን አርባ ምንጭ ከተማ ውስጥ ይኖራሉ። ለምሳሌ የኮንሶ ሰፈር የሚል አለ። የኮንሶዎች የሚኖሩበት በስፋት፣ የደራሾች የሚኖሩበት ሰፈር አለ። እጅግ በጣም ብዙ ሰዎች ወላይታዎች የሚኖሩበት፣ አማራ፣ ኦሮሚያ በስፋት የሚኖርበት አርባ ምንጭ ከተማ ሰው መለየት አይችልም። ጋሞን ከአማራ መለየት አይችልም። አርባ ምንጭ ከተማ ውስጥ ተጋብቶ ተዋልደው የሚኖሩ ህዝቦች ናቸው። ስለዚህ ልዩ የሚያደርገው ረጅም ጊዜ ሰላሟን አስጠብቃ ከመኖሯ ጋር ተያይዘው ብዙ ሰዎች አርባ ምንጭ ከተማ ውስጥ መጥቶ መኖር ይፈልጋሉ፣ ኢንቨስት ማድረግ ይፈልጋሉ። ከዚህ ጋር ተያይዘው የኛ ድርሻም አመራሩ ሰላሟን አስጠብቆ የመቆየት ትልቁ የመንግስት ኃላፊነት ስለሆነ እኛም የከተማውን ሰላም የማስጠበቅ ቁጥር አንድ ስራ አድርገን ይዘን እየሰራን እንገኛለን። ብዙ ጊዜ መለመድም ያለበት በመሪዎች ዘንድም ብዙ መለመድ ያለበት ብዙ መሪዎች የአካባቢውን ሁኔታ ብዙ ሳይገነዘቡ ይመራሉ። ለአብነት ባነሳ አርባ ምንጭ ከተማ ውስጥ ኦሮሚያ፣ አማራ፣ ሌሎች ብሔር ብሔረሰቦች አርባ ምንጭ ከተማ ውስጥ መጥተው መኖራቸው ለአርባ ምንጭ ከተማ ተጨማሪ እድል ይሰጣል እንጂ አይጎዳንም። ጋሞ ብቻ አርባ ምንጭ ከተማ ውስጥ ቢኖር በዚህ ልክ አርባ ምንጭ ከተማ አምራ ደምቃ አትኖርም። ስለዚህ የሌሎች መኖር ለኛ ውበት እንደሆነ መገንዘብ ከመሪዎች ይጠበቃል። ብዙ ጊዜ የምናየው የምናስተውለውም የአንዱ ብሔር የሌላው ስጋት ተደርጎ ይወሰዳልና ብዙ ቦታ በመሪዎች እኛ አመራሮች በምናጠፋው እንደዚህ አይነት አስተሳሰብ ወደ ህዝቡ የምናሰርጸው እኛ መሪዎች ነን። ብዝሃነታችን ኢትዮጵያ እንደዚህ የምናምረው አንድ ኦሮሚያ ብቻ ኢትዮጵያ ውስጥ ቢኖር እንደዚህ ኢትዮጵያ አያምርም። የብዙ የቀጠናው አካባቢ አይን ውስጥም በዚህ ልክ አንገባም። ስለዚህ ከ86 በላይ ብሔር ብሔረሰቦች ኢትዮጵያ ውስጥ መኖራችን ለኢትዮጵያ ውበት አንዱ ለአንዱ ስጋት ሳይሆን ውበት እንደሆነ ተገንዝበን አንዱ ሌላውን ማክበር፣ መከባበር፣ ሲቸገር ማገዝ፣ መተጋገዝ ካለ አሁንም የጸናች ሀገር መገንባት እንችላለን። እኛም እንደ ከተማ እንደ አመራር ይዘን እየሄድን ያለነው አርባ ምንጭ ከተማ ውስጥ ብዙ ብሔር ብሔረሰቦች ይኖራሉ። እኚህ ብሔር ብሔረሰቦች ለአርባ ምንጭ ከተማ ልዩ ውበትና ድምቀት ናቸው። ስለዚህ የነዛን ብሔር ብሔረሰቦችን በነጻነት የመውጣት የመግባት መብታቸውን የማስከበር የመንግስት ኃላፊነት የመጀመሪያ ቁጥር አንድ ኃላፊነት ነው። እንደ ከንቲባ የኔ ኃላፊነት አርባ ምንጭ ከተማ ውስጥ ኦሮሞ አለ፣ አማራ አለ፣ ትግራይ አለ፣ ኮንሶ አለ፣ ከደቡብ ኦሞ በርካታ 16ቱም ብሔር ብሔረሰቦች አሉ፣ ጎፋ አለ። የነዛን በሰላም የመውጣት የመግባት መብታቸው ማስከበር ያለብኝ ቁጥር አንድ እኔ ነኝ። ስለዚህ ይሄ እሴትም በመሪዎች ዘንድም በህዝቡም ዘንድም መጎልበት ያለበት እሴት ነው። በህዝቡ ዘንድም በስፋት የተለመደው ለብቻ ከመቆም በጋራ የመቆም ባህል አለ በእኛ ዞን ህዝብ በእኛ ዞን ውስጥም በአርባ ምንጭ ከተማ ውስጥም። የዚህ መነሻ ብዬ ማስበው ያው ረጅም ጊዜ የብዙ ከክፍለ ሀገር ጀምሮ ወጋጎዳ አሁን ጋሞ ጎፋ ጀምሮ የብዙዎቹ እዚህ አርባ ምንጭ ከተማ ማዕከል አድርገው የአስተዳደር ስርዓታቸውን ሲመሩ የነበሩበት ስለሆነ የብዙ ብሔር ብሔረሰቦች የመኖር የዚህ ቤታቸውን ሰርተው ትዳር መስርተው የመኖር ልምድ አለ፣ ረጅም ጊዜ ልምድ። ስለዚህ አሁንም እሱ ልምድ ተጠናክሮ ነው የቀጠለውና የከተማው ህዝብም ብቻውን ከመቆም ይልቅ በጋራ መቆም ውበት እንዳለው ጥንካሬም እንደሆነ ህዝቡም ያምናል። እኛም ይሄን አጠናክረን እንቀጥላለን፣ እናስቀጥላለን።
በርካታ ብሔር ብሔረሰቦችና እንደዚሁም ደግሞ ህዝባዊ ስብጥር ያለበት ከተማን ደግሞ በኢኮኖሚ ረገድ ከፍተኛ ሚናውን ይጫወታል ብዬ አስባለሁ። ህዝቡ የተለያየ እሴት ያለው የተለያየ አኗኗር ባህልና ዘይቤ ካለው ማህበረሰብ ዘንድ ስለሚመጣና ከተማ አስተዳደሩ ይህን የህዝብ ስብጥር ወደ ከተማ ልማት፣ ወደ ኢኮኖሚያዊ ጉዳዮች፣ ወደ ማህበራዊ እድገት ለማሳደግ እየተሰራ ያለው ስራ ምንድን ነው? እስካሁን
ትልቁ ማንሳት የምንችለው ከብዝሃነታችን ጋር ተያይዞ ህዝቡ ያጎለበተው ያሳደገው ባህል አንድ አካባቢ ሲቸገር አርባ ምንጭ ከተማ ላይ እዚህ አካባቢ የተቸገረ ማህበረሰብ አለ፣ ተጋግዘን ይሄን ማህበረሰብ እንርዳ የሚል ጥያቄ ካቀረብክ በአንድ ሌሊት ውስጥ in millions ይተሰበስባል። እኛም እንደ አርባ ምንጭ ከተማ አስተዳደር ይሄን የቆየ የአብሮነት ባህላችንን አዳብረን ኢትዮጵያ ውስጥ ካሉ ብሔር ብሔረሰቦች ሲቸገሩ አሁን በቅርቡ ከዝናብ እጥረት ጋር ተያይዞ በዚህ በእኛ አጎራባች ዞኖች ጋር ብዙ ችግሮች ተከስተዋል። ባለፈውም በድርቅ ጊዜም እንደዚህ የህዝቡ ወጥቶ የመርዳት የመጠየቅ ባህል አለው። ከጦርነቱ ጋር ተያይዞም እነ ወልዲያ፣ እነ ደሴ፣ እነ ጋሸና እዚህ ደብረ ታቦር ቅርብ ሲመጡ በርካታ ሰዎች ተፈናቅለዋል። አማራ ክልል የዞኑን ህዝብ የከተማውን ህዝብ አስተባብረን ከ22 ሚሊዮን ብር በላይ ድጋፍ አድርገናል። ይሄን ያዋጣ ህብረተሰቡ ነው፣ የከተማ ህብረተሰብ። ይሄ እሴት መጎልበት አለበት። ስንቸገር መረዳዳት፣ በጥሩ በደስታ ጊዜ ብቻ ሳይሆን በችግር ጊዜ አብሮ መቆም፣ መተጋገዝ፣ መተባበር የከተማው የቆየ ባህል ስለሆነ እኛም እንደ ከተማ አስተዳደር ይሄን አጠናክረን መቀጠል እንዳለብን ይሰማኛልና ይሄን አጠናክረን ነው የምንቀጥለው።
በከተሞች ዙሪያ የተለያዩ የማህበረሰብ ክፍሎች እንደመኖራቸው ችግሮች ሊፈጠሩ ይችላሉ። ሁሌ ሰላም ላይኖር ይችላል። እነዚህ ችግሮች በሚፈጠሩበት ሰዓት በባህላዊ ስርዓትም ይሁን አጠቃላይ በማህበረሰባዊ እሴት በመጠቀም ችግሮቹ የሚፈቱበት መንገድ አለ ወይ? እንደ አርባ ምንጭ
ሰው አብሮ ሲኖር ብዙ ጊዜ ችግር አይከሰትም ማለት አንችልም። ብዙ ጊዜ ግለሰብ ከግለሰብ ጋር ይጋጫል። ግጭቶች ሲፈጠሩ የቆየ የጋሞ የግጭት አፈታት ስርዓት አለ። በፍርድ ቤቶችም ጭምር ሄዶ የካደ የዋሸ ሰው ድቡሻ የሚል የጋሞ እርቅ ስርዓት አለ። በዛ ያ ስርዓት እዛ ላይ ሄዶ ድቡሻ የወጣ ሰው መዋሸት አይችልም፣ አይክድም። ያጠፋውንም አይሲ ወጋ ይባላል በእኛ ባህል። የአባቶች አሉ። ጥፋት ካለ ብዙ ጉዳት የሚያደርሱ ጥፋቶችም ካሉ አባቶች ቀድመው አላርት ሆነው ጥፋቶችም የማርገብ፣ የማጥፋት፣ የማቆም ስራ ይሰራሉ። ባለፈውም አርባ ምንጭ ከተማ ላይ ወጣቶች ስሜታዊ ሆነው ሲነሱ አባቶች የተጠቀሙት ይህን የቆየ እሴታቸውን ነው። አሁንም በተመሳሳይ ችግሮች፣ ከፍ ያሉ ችግሮች ሲፈጠሩ አባቶች በባህላዊ ስርዓት ችግሮችን የማቆም፣ እርቅ የማውረድ የቆየ ባህል አለ። የተለመደ እሴት አለ እኛ ጋር አርባ ምንጭ ከተማም እዚህ ወረዳዎች አካባቢም የተለመደው ሺህ ጊዜ አንድ ሰው ጥፋት ቢያጠፋ እዚህኛው ድቡሻ ስርዓት ላይ አምጥቶ ሊያስፈርድ እንደሚችል፣ እውነት እንደሚወጣ ያምናል ሰው። የዚህ የነ ቶሎ ቶሎ ቤት አይነት አይደለም። በድቡሻ ስርዓት ሄዶ ማንም ሰው በድቡሻ ስርዓት ክዶ እንደማያልፍ ያምናል። ህብረተሰቡ ዘንድ ያለ አስተሳሰብ ነው፣ እምነት ነው ይሄ። ስለዚህ እኔ አጥፍቼ ከሆንኩ ለአባቶች መሀል ይገባሉ። እዚህ ድቡሻ ላይ ሁለታችን ያጠፋም ተበዳይም ድቡሻ ስርዓት ላይ ይመጣል። እዚህኛው ድቡሻ ስርዓት ላይ የመጣ ሰው ክዶ ማለፍ አይችልም። ፍርድ ቤትም በሶስት ምስክር ጥፋተኛ የተባለ ሰው ቂም ይዞ ነው የሚሄደው። እከሌ ጥፋተኛ ነው ካለ በፍርድ ቤት ላይ ቂም አለ፣ በቀል አለ፣ እከሌ አስፈርዶኛል የሚል አስተሳሰብ አለ። እዚህኛው ድቡሻ ስርዓት ላይ ግን ቂም የለም፣ በቀል የለም፣ ተቃቅፌ ነው የምትሄደውና የቆየ የግጭት አፈታት ስርዓታችን በከተማ ውስጥም በዞናችን ውስጥ ከመኖሩ ጋር ተያይዞ ችግሮች ሲፈጠሩ እኛም ቀድመም አባቶችን ነው የምናስቀድመው። እንደ ከተማ አባቶች ከቀደሙ ሳር ከያዙ ኃይለኛ የተባለ፣ ጦረኛ የተባለ፣ አቅም ያለው፣ ጉልበት ያለው አባቶችን አልፎ አይሄድም። አልፎ ከሄደ ጎሜ አለ፣ አንድ ሁለት እርምጃ መሄድ አይችልም። ስለዚህ ሺህ ጊዜ ቢያጠፋ፣ ሺህ ጊዜ ቢበደል አባቶች ሳር ይዘው ከተንበረከኩ ዝቅ መንበርከክ ባይዘ ብዙ ትርጉም አለው። ብዙ ጊዜ መንበርከክ ሲባል መሸነፍ የሚል አስተሳሰብ አለ። በመንበርከክ ማሸነፍ እንዳለ በእኛ በጋሞ ባህል ማየት ይቻላልና ሲንበረከኩ ዝቅ ሲሉ ሰው ሺህ ጊዜ ጀግና የሆነ ጦረኛ የታጠቀ አልፎ መሄድ አይችልም። ስለዚህ ይሄ ባህል ስላለ ችግሮች ሲፈጠሩ ይሄኛውን አባቶችን እናስቀድማለን። አባቶች በቀላሉ ችግሮችን ያረግባሉ። በግለሰብ ደረጃም ችግሮች ሲኖሩ በዚህኛው እርቅ ስርዓት በቀላሉ እንጨርሳለንና ይሄ ነው ከተማውን ብዙ ጊዜ ሰላም አድርጎ ያስቀጠለው።
በከተማዋ ውስጥ የተለያየ ማህበረሰብ እንደመኖሩ ደግሞ ፍላጎቶች ይኖራሉ። ከከተማ አስተዳደሩ የሚፈልጋቸው የመሰረተ ልማት የሚሆኑ የመልካም አስተዳደር ፍላጎቶች ይኖራሉ እና እነዚህን ፍላጎቶች ከህዝቡ ጋር አስታርቆ ለመሄድ የከተማ አስተዳደሩ ሚና እስከምን ድረስ ነው?
ህብረተሰቡ በየጊዜው የማደግ ፍላጎቱ እየጨመረ ነው መጣው። የልማት ጥያቄ በየጊዜው እየጨመረ ይመጣል። ስለዚህ እንደ ከተማ አስተዳደር የገቢ አቅማችንን ከፍ አድርገን ህዝብ የሚፈልጋቸው የልማትና መልካም አስተዳደር ጥያቄዎች አሉ። ስለዚህ ልማትና መልካም አስተዳደር ጥያቄዎችን በአግባቡ መመለስ የሚያስችል የገቢ እቅድም የመሰረተ ልማት እቅዶች አሉን። በዛ መሰረት በዚህ 2 አመት ውስጥ ከ1.3 ቢሊዮን ብር በላይ ከተማ ውስጥ ኢንቨስት እያደረግን ነው። ትምህርት ቤቶች completely መቀየር አለባቸው ብለን ትምህርት ላይ ሰፊ ስራዎችን እየሰራን ነው የምንገኘው። ከ8 ኪሎ ሜትር በላይ አስፋልት ግንባታ እያካሄድን ነው የምንገኘው። ከ69 በላይ ፕሮጀክቶችን የውስጥ ለውስጥ መንገዶችን እየሰራን ነው የምንገኘው። ፒስታ መንገዶችን እየሰራን ነው። አረንጓዴ ልማት ስራዎችን፣ ሆስፒታሎችን በከተማ አስተዳደር አቅም እየገነባን ነው የምንገኘው እና የህዝቡን የልማት ጥያቄ ለመመለስ ያው በየጊዜው የህዝቡ ፍላጎት አዳጊ ነው። የከተማውም አቅም አዳጊ ነው። ከዛ ጋር ተያይዞ ህዝቡም የመልማት ፍላጎቱ በየጊዜው እየጨመረ ይመጣል። በአንድ በኩል ህብረተሰቡን አስተባብረን አስተሳስረን የምንሰራቸው የልማት ስራዎች አሉ። በሌላ በኩል የመንግስትን የመፈጸም አቅም ገቢ የመሰብሰብ አቅም ከፍ አድርገን ሁለቱን በጋራ አጣምረን የምንሰራቸው ሰፋፊ ልማቶች አሉና የህዝቡን የልማት ጥያቄ ለመፍታት በዚህ ልክ ነው እየሰራን የምንገኘው።
ወደ ከተማ አስተዳደሩ ምክር ቤት ስንመጣ ጋሞ ዞን ውስጥ ያሉ ብሔር ብሔረሰቦች የወከለ የምክር ቤት አደረጃጀት ይኖራል ተብሎ ይታሰባል። በርካታ ብሔር ብሔረሰቦች እንደመኖራቸውና ይህ በተግባር ሲፈተሽ ምን ይመስላል? ከባለፈው ዓመት ጀምሮ ወደ አዲሱ የምክር ቤት ተቋቁሟል፣ ለቀጣይ 5 ዓመታት የሚመራውና እሱን በተመለከተ የከተማዋን ህዝባዊ እኩልነት ከማስፈን ከማምጣት አኳያ በተግባር ሲታይ ምን ነገር አለ?
ሌሎችም ከአርባ ምንጭ ከተማ ተሞክሮ መውሰድ ያለባቸው ከ160 በላይ አመራር አለ አርባ ምንጭ ከተማ ውስጥ። ይህን አመራር ስናደራጅ የመጀመሪያ መስፈርት ያደረግነው የመስራት አቅም ብቃቱን ነው መሰረት ያደረግነው። ከየትኛው ብሔር ይምጣ፣ ከየትኛው ብሔር ይሁን፣ ጋሞ ሆኖ የመስራት አቅም የሌለውን ሰውን አመራር አናደርግም። ስለዚህ አርባ ምንጭ ከተማ ውስጥ ከ56ቱም ብሔር ብሔረሰቦች አለ ብለን ነው የምናስበው። Practically መሬት ላይ ወርደህ check ስታደርግ ሁሉም ብሔር ብሔረሰብ አለ። ብሔርን መሰረት አናደርግም። አመራር ስንመድብ ብቃትን መሰረት አድርገን አመራር ነው የምንመድበውና አመራር ምደባችን ውስጥ በብሔር አማራ የሆነ አመራር ውስጥ አለ፣ ኦሮሞ አመራር ውስጥ አለ፣ ኮንሶ አመራር ውስጥ አለ። ስለዚህ በርካታ ጋሞ ብቻ ሳይሆን አርባ ምንጭ ከተማን እየመራ ያለው የተለያዩ ብሔር ከተለያዩ ብሔር የሆኑ ነገር ግን አርባ ምንጭ ላይ ተወልዶ ያደጉ አርባ ምንጭ ከተማን አመራር ሆኖ እየመሩ ይገኛሉ። በምክር ቤትም ከመጣን አርባ ምንጭ ከተማ ምክር ቤት እኛ ብሔር አንጽፍም፣ check አናደርግም። አርባ ምንጭ ከተማ ምክር ቤት ውስጥ check ብታደርግ አሁን ወደ ብሔር እያልክ ዝቅ ብለህ ከሄድክ በጣም ብዙ የሚፈትኑ ነገሮች አሉ። ከተማ ውስጥ ስብጥሩ በጣም ጠንካራ ስብጥር አለ። ሰው የተዋሄደ ነው፣ መለየት አችልም። አማራን ከጋሞ፣ ጋሞን ከኦሮሞ አርባ ምንጭ ከተማ ላይ መለየት አችልም። ስለዚህ ምክር ቤቶች ጋር ስትሄድ check አድርግ። አሁን ለምሳሌ attendance ስትል ለምክር ቤት አባላት ብሔር ከፊት ለፊት ባዶ አድርገህ ቢሰጥ አማራ ታገኛለህ፣ ኦሮሞ ታገኛለህ፣ ትግሬ ታገኛለህ፣ ኮንሶ ታገኛለህ፣ ጎፋ ታገኛለህ፣ ምክር ቤት ጋሞ ታገኛለህ። ስለዚህ ብዙ ጊዜ ከቀበሌ ጀምሮ የኛ አመራሮች ብቃትን መሰረት ያደረገ ከተማውን መለወጥ የሚችሉ አቅም ያላቸውን ነው የኛ ትኩረት አቅጣጫችንና ከተማ አመራር ምክር ቤቱም ይሄን ነው የሚመስለው።
አርባ ምንጭ ይህን ያህል የህዝብ ስብጥር ካላት፣ የሰላም ተምሳሌትነቷ ለሀገር የሚተርፍ ከሆነ ሌሎች የሀገራችን ከተሞች ጋር የእርስ በርስ ግንኙነቶች ይኖራሉ። ይህን የከተማዋን መልካም ስብዕና፣ መልካም ተግባሮች ወደ ሌሎች ከተሞች ለማስፋት አርባ ምንጭ ከተማ ምን አይነት የቤት ስራዎችን ትወጣለች?
ብዙ ቦታ በመሪ ደረጃ መወሰድ ያለበት የተለያየ ብሔር ብሔረሰብ መኖር ለአንድ ከተማ ለአንድ አካባቢ ውበት ተጨማሪ ሀብት ይዞ የሚመጣ ለእድገታቸው መሰረት ሊሆን የሚችል እንደሆነ መሪዎች ማመን አለባቸው ብዬ አስባለሁ። በራሴ እንደ ሀገር አንድ ብሔረሰብ ብቻ ብንሆን በዚህ ልክ አናምርም፣ አንደምቅም፣ በዚህ ልክ አቅምም አይኖርም እንደ ሀገር። እንደ ከተማም እንደ አርባ ምንጭ ከተማም ጋሞ ብሔር ብቻ አርባ ምንጭ ከተማ ውስጥ ቢኖር በዚህ ልክ በሀገር ደረጃም ተጽዕኖ መፍጠር አንችልም። ስለዚህ የተለያየ ብሔር ብሔረሰቦች አንድ ላይ መኖራቸው ውበት ነው፣ ተጨማሪ አቅም ነው፣ ወንድሜ ነው የሚል አስተሳሰብ በመጀመሪያ በአመራር ደረጃ መኖር አለበት። አሁን ትልቁ ችግር አመራሮች በሚረጯቸው ነገሩም የማያውቁ ሰዎች ናቸው ተጠቂ የሚሆኑትና በአመራር ደረጃ አርባ ምንጭ ከተማ እየጎለበተ ነው የሚገኘው። ከየትም ይምጣ ማንም ሰርቶ መቀየር የሚችል የሚፈልግ አካል አርባ ምንጭ ከተማ ላይ በነጻነት ሰርቶ ማምረት መቀየር ይችላል። የኛ stand ይሄ ነው እንደ ከተማ አስተዳደር። ሌሎችም ጋር መለመድ ያለበት አርባ ምንጭ ከተማ ውስጥ የሚያለማው ጋሞ ብቻ አይደለም። ከሁሉም አካባቢ የመጣ ከውጭ ሀገር መጥቶ የሚያለሙ ሰዎች አሉ። ስለዚህ ለነዚህ የምቹ ground መፍጠር የከተማ አስተዳደር ለምሳሌ ከውጭ ሀገር መጥቶ invest ባያደርግ ዶላር ይዞ ባያመጣ አቅም ሊኖረው አይችልም። ስለዚህ አይደል ከኢትዮጵያ ክልል የመጣ አይደል ኢትዮጵያዊ የሆነ ከውጭም ሰው ሲመጣ ለኛ ተጨማሪ አቅም ነው፣ ውበት ነው ለከተማችን የሚል አስተሳሰብ በሁሉም አካባቢ መጎልበት አለበት። አንዱ እሱ ነው። ሌላኛው እንደ አርባ ምንጭ ከተማ ያሉን እሴቶቻችንን በከተሞች ትብብር መድረክ አለ፣ በየጊዜው የሚፈጠሩ ተሞክሯቸውን share እናደርጋለን።
እንዴት መሆን እንዳለበት፣ አርባ ምንጭ ከተማ እስካሁን ሰላም የሆነችበት ምክንያት ምን እንደሆነ፣ ወጣቶች አባቶችን እንዴት ሊከተሉ እንደሚችሉ፣ የቆየ እሴቶቻችንን እንዴት አስጠብቀን እየተጠቀምን እንደሆነ ተሞክሯችንን share እናደርጋለን። በዚህ ልክ ከሄድን እኛም ያሉ እሴቶቻችንን አስጠብቀን ከቀጠልን የእኛን ተሞክሮም ሌሎች share ካደረግን እንደ ሀገር ጠንካራ ሀገር መመስረት እንችላለን የሚል ሀሳብ ነው ያለኝና ብዙ ጊዜ የብዝሃነታችንን እንደ ውበት እንደ ጥንካሬ ይዞ ያለ መሄድ ችግሮች አሉ። Negative energy ወደ ህብረተሰቡ የመርጨት፣ ይሄ በማህበራዊ ሚዲያ አንቂ የተባሉ ግለሰቦች negative energy ዎችን ወደ ህብረተሰቡ የሚረጩት። መለመድ ያለበት በአንድም አሁን ሀገር ውስጥም ያለ ከሀገር ውጭም ያሉ እነዚህ አይነት negative energy ዎችን የሚረጩ ሰዎች አሉ። ይሄ ውጭ ሀገር ስላለው የኔ ቤተሰብ እኔ አልጎዳም ሊል ይችላሉ። እንደ ሀገር ግን ክብርም ሞገስም ሊኖረው የሚችለው ጠንካራ ሀገር ካለ እንደሆነ መገንዘብ አለበት ሁሉም ሰው። ዛሬ እኔን ላይጎዳ ይችላል። አርባ ምንጭ ከተማ ላይ ሆኜ አዲስ አበባ ላይ በሚከሰተው negative ጽፌ አባልቼ ሊሆን ይችላል። ነገር ግን እንደ ሀገር እንደ ከተማም ጠንካራ ከተማ ሊኖር የሚችለው እንደ ሀገርም ጠንካራ ሀገር ሊኖር የሚችለው ኢትዮጵያ ካለች ነው። ስለዚህ ሁሉም ሰው ቅድሚያ ለሀገር ሰጥተው በሀገራዊ አንድነት ላይ፣ በሀገራዊ ፍቅር ላይ፣ መቻቻል ላይ፣ አብሮነት ላይ፣ አብሮ መቆም ላይ ትኩረት ሰጥተው ማህበራዊ ሚዲያ አንቂዎች፣ ምሁራን ሀገራዊ አንድነታችንን የሚያጠነክር እርስ በርስ አብሮ መኖር እሴቶቻችንን የሚያዳብር ላይ ትኩረት ማድረግ አለባቸው። መሪዎችም አሁን አርባ ምንጭ ከተማ ላይ አንድ ችግር ቢፈጠር number one ተጠያቂ መሆን ያለብኝ እኔ ነኝ። አርባ ምንጭ ከተማ ላይ በርካታ ብሔር ብሔረሰብ አለ ብዬ ካመንኩ ያሉ የብሔር ብሔረሰቦችን መብት ማስከበር፣ አንድም ሰው ሳይፈናቀል አርባ ምንጭ ከተማ ውስጥ የመምራት ኃላፊነት የኔ ኃላፊነት ነው። ጸጥታውን የማስተሳሰር፣ ምን ችግሮች አሉ የሚለውን የመገምገም፣ የመለየት፣ የማሰማራት፣ ችግሮች ካሉ የመፍታት ኃላፊነት የኔ ነው። ጠቅላይ ሚኒስትሩ አርባ ምንጭ ከተማ መጥቶ ጸጥታ ኃይል ማሰማራት አይችልም። አርባ ምንጭ ከተማ ከንቲባ ሆኜ ሲቀመጥ የከተማውን ጸጥታ 100% የማረጋገጥ የኔ ኃላፊነት ነው። ከስረ መቶ ምናምን አመራር አለ። የመቶ ምናምኑን አመራር ማሰማራት መምራት የኔ ኃላፊነት ነው። ይሄን አያይዤ የከተማውን ሰላም የማስጠበቅ የህዝቦቿን ሰላም የማስጠበቅ የኔ ኃላፊነት ነውና ብዙ ጊዜ መሪዎች ኃላፊነታቸውን በአግባቡ መገንዘብ፣ ያን ኃላፊነት በአግባቡ መወጣት፣ ከአቅም በላይ ካለ እርዳታ መጠየቅ፣ ከኔ አቅም በላይ ከተማ ውስጥ ችግር ካለ የጋሞ አባቶች አሉ። ከነዛ አቅም በላይ ከሆነ ዞኑ አለ። ስለዚህ በኔ ደረጃ መሰራት አለባቸው ልቅም አድርጌ እሰራለሁ። ከኔ አቅም በላይ ከሆነ ቀጣይ የሚመለከተው አካል የሚፈታ ነው የሚሆነውና ሞት፣ መፈናቀል ብዙ ቦታ የሚከሰተው አንዱ ከመሪዎች ችግር ነው ብዬ ነው ማምነው ማስበው። ስለዚህ አሁን ማታ እንቅልፍ አልተኛም እኔ። ከተማ ውስጥ አንድ ችግር ቢፈጠር አርባ ምንጭ ከተማ ውስጥ አይደል ሰው መሞት፣ የሆነ ቦታ አነስተኛ የእሳት አደጋ ቢከሰት እኔ እንቅልፍ አልተኛም። ሰው የመሰለም ሰው ሞቶ ብዙ ሰው ሞቶ እንቅልፍ የሚተኛ መሪም አለ። ይሄ ለመሪነት አልተፈጠረም። ስለዚህ ቦታው ለሌላ ሰው ቢሰጥ ይሻላል የሚል አስተያየት ነው ያለኝና የሚመራውን ህዝብ በአግባቡ ጠንቅቆ ማወቅ፣ በጋራ መቆም አቅም እንደሆነ መገንዘብ፣ ይሄን ተገንዝቦ መምራት ከመሪዎች ይጠበቃል የሚል ሀሳብ ነው ያለኝ።
የአርባ ምንጭ ከተማ ሕዝብ ኢትዮጵያዊነት አስተሳሰቡና ልኬቱ፣ ሀገራዊ ተሳትፎ፣ ሀገራዊ ሚናው እንዴት ይታያል?
አርባ ምንጭ ከተማ ህዝብ እንደ ህዝብ ሀገር ሰላም ሲሆን ኢትዮጵያ ሰላም ከሆነች አርባ ምንጭ ሰላም ትሆናለች ብሎ ያስባል። ስለዚህ በሀገር ደረጃ በሚደረጉ እንደ ከተማ አስተዳደር እንደ ዞንም በሀገር ደረጃ በሚደረጉ እንደ ህዝብ መሳተፍ ባለባቸው ሁሉም እንሳተፋለን፣ አስተዋጽኦ እናበረከታለን። ለዚህ አንዱ ማሳያ ሀገር መከላከያ ባለፈው ሀገር ችግር ውስጥ በገባችበት ጊዜ ከአመራሩ ጀምሮ ወጣቶች በገፍ ተሳትፏል። ይሄ በሀገር ደረጃ ለሚደረገው ትልቅ አስተዋጽኦ ማበርከት ነው። ከአመራር ከአርባ ምንጭ ከተማ በርካታ አመራሮች ስራቸውን አቁሞ ቀጥታ ወደ ግንባር ሄደዋል። ችግር ሲከሰት ከሰራዊት ሆኖ ከመሰለፍ ያለፈ ለሀገር መከላከያ ሰራዊት እንደ ከተማ አስተዳደርም እንደ ዞንም ከ147 ሚሊዮን ብር በላይ በአንድ አመት አስተዋጽኦ አበርክተናል።
ለሀገር መከላከያ ሰራዊት። ስለዚህ ይሄም እንደ ሀገር የምንሳተፈው፣ የምናስተዋጽኦ፣ የምናበረክተው አስተዋጽኦ ነው። የሚገርም ህዳሴ ግድብ ዋንጫ ተቀብለን ህዳሴ ግድብ ዋንጫ 350 ሚሊዮን ብር በላይ ነው የተሰበሰበው። ይሄም አንዱና ትልቁ ማሳያው ኢትዮጵያ ስትጠቀም፣ እንደ ኢትዮጵያ እንደ ሀገር ስትበለጽግ አርባ ምንጭ ከተማ ተያይዞ ያድጋል የሚል አስተሳሰብ አለ በህዝቡ ዘንድ። ለሀገር መከላከያ ሰራዊትም አስተዋጽኦ ሲያበረክት በዚህ ልክ ነው። ሀገር ሰላም ከሆነች ከተማ ሰላም ትሆናለች የሚል አስተሳሰብ አለ። ስለዚህ እንደዚህ ተያይዞ ኢትዮጵያዊነት ማለት ምስጢሩ ይሄ ነው። ሀገር ካለ ከተማው ይኖራል። ሀገር ከሌለ አርባ ምንጭ ከተማ ውስጥ በየትኛው ሀገር ውስጥ ነው ሰርተ ማደግ? ሌላው ቀርቶ እኮ ሀገር ትልቅ ሀገር ሀገርን ህልውና የሚነካ ነገር ቀርቶ ትንሽ ነገር በሀገር ደረጃ ሲከሰት ህዝቡ ይጨነቃል እንደ ከተማ። ስለዚህ በስፋት የተለመደው ህብረተሰቡ ዘንድ ያለው አስተሳሰብ እንደ ሀገር በጋራ የመጠቀም፣ ሀገር ሲቀየር ከተማው ይቀየራል የሚል፣ በጋራ ተያይዘን እናድጋለን የሚል አስተሳሰብ አለና ይሄ የቆየ እሴታችንን አጠናክረን እንቀጥላለን የሚል ሀሳብ ነው ያለኝ።
እንደ ሀገር በየአካባቢው ለሚፈጠሩ ችግሮች፣ ለእርስ በርስ ግጭቶች ዳርጎናል። በርካታ የሰው ሕይወትና ሀብትና ንብረት እንዲወድም ሆኗል። ይህንን የማህበረሰቡን አብሮ የመኖር እሴትን የሚንዱ ጉዳዮችን ደግሞ እንዴት አድርገን መቀነስ መቀልበስ እንችላለን? አርባ ምንጭ ለዚህ አንድ ተምሳሌትነት ስለምትሆን ምናልባት የመፍትሄ ሀሳቦች ካሉ በሚል ነው ለሌሎች ከተሞች።
አንድ ወቅት ላይ ቡራዮ ላይ ከ120 በላይ የጋሞ ተወላጆች በአንድ ሌሊት ተጨፍጭፈዋል። ከዚህ ጋር ተያይዘው ህብረተሰቡ ዘንድ ያለው አስተሳሰብ አሁን ቡራዮ ላይ ነው ችግሩ የተፈጠረው። ቡራዮ ላይ ኦሮሚያ ማህበረሰብ ነው ያለው። ስለዚህ የችግሩ ፈጣሪ አጠቃላይ ኦሮሞ አድርገን ከሳልን እንሳሳታለን። ኦሮሞ ላይ የጋሞ ህዝብ ቢነሳሳ መጠቀም የሚፈልጉ ኃይሎች አሉ። ይሄን ደግሞ መሆን አለበት ብዬ ማስበው ትልቁን ድርሻ የሚይዙት አመራሮች ናቸው። ምን መስራት አለብን የሚለውን ቀድሞ ማቀድ፣ ባቀዱት መሰረት ማሰማራት፣ ያሰማሩትን መገምገም፣ ከዛ ችግሮችን ለይቶ መፍትሄ አቅጣጫ መስጠት ከአመራሮች ይጠበቃል። ችግሩ የሚሰፋው በአንድም በሌላም አመራሩ የችግሩ ተካፋይ ሲሆን ችግሩ ይሰፋል። አሁን እንደ ከተማም እንደ ዞንም አርባ ምንጭ ከተማን የጋሞን ህዝብ የጨፈጨፈው የኦሮሞ ማህበረሰብ ነው የሚል ለጥፈን ብንነሳ ትልቅ ኪሳራ እንደ አካባቢም እንደ ሀገርም ትልቅ ኪሳራ ውስጥ መግባት እንችላለን። ግን ከዚህኛው ጉዳይ ማትረፍ የሚፈልጉ ጥቂት ኃይሎች አሉ፣ ግለሰቦች። ይሄን ግለሰብ በአንድ በኩል ተጠቂው ማህበረሰብ ለይቶ መታገል፣ በሌላ በኩል እዛ አካባቢ ያለ አመራር ይሄን ችግር ፈጣሪ እነኚህ ግለሰቦች ናቸው ብሎ ለይቶ ለፍርድ ማቅረብ። እንደዚህ የሚሆን ከሆነ ችግሩን በቀላሉ መፍታት እንችላለን። እዛ አካባቢ ያለ አመራር ችግር የሚፈጥረውን በመጀመሪያ አመራሩ የችግሩ ባለቤት ሆኖ ከተሸከመ፣ ሀሳቡን ከተጋራ፣ በሌላ angle ሀሳቡን ተጋርቶ ሲያበቃ ያጠፋውን አካል ሽፋን የሚሰጥ ከሆነ አሁንም ከዚህ ችግር መውጣት አንችልም። አመራሩ መጀመሪያ መቀበል አለበት። እዛ አካባቢ የሚኖር ማህበረሰብ እንደ ራሱ ብሔር ተቀብሎ መምራት አለበት። ይሄ አስተሳሰብ በአመራሩ ዘንድ መጎልበት አለበት። አመራሩ በዚህ ደረጃ ከተቀበለ ከውጭ የሚመጣ ኃይል ብዙ ጥፋት አያጠፋም። ስለዚህ እኔ ከተማ ውስጥ የሚመራቸውን ግለሰቦችን ማህበረሰብ አውቃለሁ። እኔ ችግር እንደማይፈጥሩ፣ ችግር የሚፈጥሩ አካላት ከየት ሊመጡ እንደሚችሉ እኔ አውቃለሁ። ስለዚህ ቀድሜ መከላከል የኔን ቁጥር አንድ ድርሻዬ ነው። ይሄን ካደረግን ከህዝቦች ላይ የሚመጣውን አደጋ አመራሩ መጀመሪያ ከተከላከለ፣ መከላከል ብቻ ሳይሆን ህዝቡን በዚህ አስተሳሰብ ላይ መቃኘት ከአመራሩ ይጠበቃል። ህዝቡን በሚፈልገው አመራር ማለት እኮ በሰላም ጊዜ የሚመራ አይደለም። በችግር ጊዜ ህዝቡን ወደ አንድ አቅጣጫ መምራት፣ ይሄን ካደረገ በቀላሉ ሞት፣ መፈናቀል ማስቆም እንችላለን። በሌላ በኩል ደቡብ ክልል ውስጥ በሚከሰቱ ሞት፣ መፈናቀል፣ በአማራ ክልል ውስጥ፣ በኦሮሚያ ክልል ውስጥ በሚከሰቱ ሞትና መፈናቀል የኛ ማህበረሰብ እንደ ህዝብ እናዝናለን፣ እንደ ህዝብ እናዝናለን፣ እንደ አመራርም እናዝናለን። ይሄን ደግሞ ሁሉም ሰው ሊገነዘብ ይገባል።
ጥቂት ግለሰቦች ኢትዮጵያ ማባላት እንደሚፈልጉ ሁሉም ሰው መገንዘብ ማሰብ። አማራ ሲሞት እኛ እናዝናለን። ነገር ግን ሆ ብሎ አማራ እንዲነሳ የሚፈልግ ኃይል አለ። ይሄን ደግሞ ሁሉም ሰው ተገንዝቦ ችግሩ የጋራ ነው። ለጋራ በአመራር ደረጃም ያሉ ችግሮች ካሉ እንደ መንግስት እንደ መሪ ፓርቲ ፓርቲው መፈተሽ፣ እንደ ህዝብ ግን በጋራ ባይዘ ሺህ ጊዜ ሐሰት ፕሮፓጋንዳ ብንረጭ፣ ሺህ ጊዜ ለማለያየት ብንሞክር በፍጹም የሚለያዩ ህዝቦች አይደሉም። አርባ ምንጭ ከተማ ውስጥ ሁሉም ብሔር ብሔረሰቦች አሉ። እኔ ከንቲባ ሄጄ መለያየት ቢፈልግ ለጥቂት ጊዜ ላጋጭ እችላለሁ፣ ለጥቂት ጊዜ ላባላ እችላለሁ፣ ላጋድል እችላለሁ። ግን እውነት መውጣቱ አይቀርም። ስለዚህ እንደ ህዝብ ሲታይ ህዝቡ ተከባብሮ ተፋቅሮ ይኖራል። ግን ጥቂት ግለሰቦች ይሄን አንድነት ይሄን አብሮነት መሸርሸር የነገ ተስፋችን በጣም ብሩህ ነው። ትናንሽ ችግሮች ተብትቦን ይዘውናል። ይሄን ችግር እንደምናመልጥ አልጠራጠርም። ይሄ ደግሞ እንዳይሆን የሚፈልጉ በዚህ ቅርብ ያሉ ሩቅ ያሉ ፋይናንስ የሚያደርጉ ኃይሎች አሉ። ለነዛ ኃይሎች ሰለባ መሆን የለብንም። አንድ ላይ ስንሆን አብረን ስንቆም የአንዱ ህመም ስንታመም የአማራውን ህመም ኦሮሞ ሲታመም፣ የኦሮሞውን ህመም አማራው ሲታመም፣ የጋሞውን ህመም ጎፋው ሲታመም፣ ኮንሶ ሲታመም አንድ ላይ እንደ ሀገር መቆም እንችላለንና ይሄ እንደ ሀገር መጎልበት ያለበት ሀሳብ ነው የሚል ጠቅለል ያለ አስተያየት አለኝ።
አመሰግናለሁ። አቶ ማርቆስ ማቴዎስ የአርባ ምንጭ ከተማ ከንቲባ፣ ለአማራ ሚዲያ ኮርፖሬሽን የአብሮነት ቆይታ ላይ ሀገራዊና እንደዚሁም ደግሞ ከተማዊ ጉዳዮችን ስላደረሱን አመሰግናለሁ።
እኔም እጅግ በጣም አመሰግናለሁ። በጣም አማራ ሚዲያ ኮርፖሬሽን በሀገር ደረጃ በሚዲያ አውታሩ በጣም ይታወቃል፣ ብዙ ቦታ ይደመጣል። እንደ አርባ ምንጭ ከተማ በጣም ይደመጣል። እንደዚህ አብሮነት ፕሮግራም ላይ እንግዳ አድርጋችሁ ስለጋበዛችሁኝ በከተማ አስተዳደር ስም እኔም ማመስገን እፈልጋለሁ። ሚዲያዎች የህዝብ ጆሮ ናቸው። ከዚህም ባለፈ በተለያዩ ፕሮግራሞች ላይ መታችሁ ፕሮግራሞችን እንዲሰሩ እኔም አማራ ሚዲያ ኮርፖሬሽንን ጥሪ አስተላልፋለሁ። አብረን ከሰራን አብረን ከተጋገዝን እንደ ሀገር ትልቅ ሀገር ተጽዕኖ የሚፈጥር ሀገር በዓለም ደረጃ ተደማጭ ሀገር መፍጠር እንችላለን የሚል ሀሳብ ነው ያለኝ። አመሰግናለሁ።
የተወደዳችሁ ተመልካቾቻችን ከአርባ ምንጭ ከተማ ከንቲባ ከአቶ ማርቆስ ማቴዎስ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። በቆይታችን ስለ ኢትዮጵያና ኢትዮጵያዊነት ጉዳዮች እንደዚሁም ደግሞ የአርባ ምንጭ ከተማ ለኢትዮጵያዊነት ያለውን እሴት የተጋራንበት ሀሳቦችን የተነሱበት ነበረ። ከፕሮግራሙ ጋር አብሬያችሁ ቆይታ ያደረግኩት አደራው ሙንየለት ከካሜራ ባለሙያዎቹ ሙሴ አለማየሁና ናትናኤል ኃይለ መስቀል ጋር በመሆን ነበረ። ጤና ይስጥልን።